سد واحد واثنان، ما عيب سد واحد واثنان، ما عيب سد واحد واثنان. إن السدود لسد فقر شعوبنا ليست لضر الأرض والإنسان. فلتبصروا أهدافها وتدبروا يا إخوة في مصر والسودان، فبهمة وعزيمة وتكاتف.
እሱ የሚሰደበውን ያህል ማንም ሰው ተሰድቦ አላየሁም። እኔ ማንም ሰው በውጭ አገር በትልልቅ አውታር ላይ በሚሊየን ይከፍሉታል መሐመድ አልዓሩሲን ቢያገኙ። እሱ ግን ሐቅንና ህዝቤን ብሎ እያገለገለ ነው ያለው። ይሄን ደግሞ እኔና እናንተ ከጎኑ እንቁምለት፣ አብሽር እንበለው። አብሽር ማለታችን ከአላህም ስብሓነሁ ወተዓላ እናገኛለን። እኔና እናንተ መልስ እዛ ቦታ ላይ ቆመን መመለስ ስለማንችል እሱ እየመለሰና defend እያደረገ ስለሆነ ያለው፣ من لم يشكر الناس لا يشكر الله تعالى እኮ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ሰውን የማያመሰግን አላህ ስብሓነሁ ወተዓላን አያመሰግንም እኮ ነው ያሉት። የመሐመድ አልዓሩሲ አሁንም ልድገምላችሁ እህቶቼ ወንድሞቼ፣ ቀላል ነገር አድርጋችሁ እንዳታዩት። ስታዩ የእሱን ቪዲዮ copy link 10 10 እያደረጋችሁለት ለእናንተ follower ኦች share አድርጉለት። At least የሚናገሩት እነሱ ሙልጭ እያደረጉ ሲሳደቡ ሀገራችንንና እኛንና እሱን ጭምር ማንም የለውም ከጎኑ መሐመድ አልዓሩሲ። መንግስት አላወቀለትም ምን ያህል እየለፋ እንደሆነ። ሐቁን ነው የምነግራችሁ፣ ምን ያህል እየለፋ እንደሆነ። እሱ የሚሰደበውን ያህል ማንም ሰው ተሰድቦ አላየሁም እኔ። ማንም ሰው በውጭ አገር በትልልቅ አውታር ላይ በሚሊየን ይከፍሉታል መሐመድ አልዓሩሲን ቢያገኙ። እሱ ግን ሐቅንና ህዝቤን ብሎ እያገለገለ ነው ያለው። ይሄን ደግሞ እኔና እናንተ ከጎኑ እንቁምለት፣ አብሽር እንበለው። አብሽር ማለታችን ከአላህም ስብሓነሁ ወተዓላ እናገኛለን። እኔና እናንተ መልስ እዛ ቦታ ላይ ቆመን መመለስ ስለማንችል እሱ እየመለሰና defend
ሰላም ሰላም ሰላም! ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቤቴ አዲስ ከሆናችሁ በቅንነት share፣ like፣ subscribe በማድረግ ቤተሰብ ሁኑ። ለምትሰጡኝ ሀሳብ አስተያየት በጣም ነው የማመሰግነው። እንግዲህ ግብፅ እንግዲህ በአመት አመት ያገረሽባታል። አመት ትጠብቅና በአመት አመት እንግዲህ ነገር ትፈልጋለች። ምንም ይሁን ምን ማን እንደ ሀገር፣ እኛ በሰው ሀገር ተንከራተን ለፍተን ደክመን ወደ ሀገራችን ነው የምንመለሰውና ሀገራችንን ሰላም ትሁን። በባንዲራ፣ በብሔር፣ በዘር፣ በክልል፣ በሃይማኖት እየከፋፈላችሁ እንደ ቅርጫ ለምትበሏት ጠላቶቻችን አሳልፈን ለባዳ አንሰጥም። ለክፉ ጊዜ ከጎኗ ነው የምንሆነው። እንግዲህ ግብፅ ያው በየአመቱ ያገረሽባታል። አገርሽቶባት ደግሞ አሁን እንግዲህ ከሶማሊያ ጋር ተባብራ በኢትዮጵያ ላይ ለመነሳት ተዘጋጅታለች ማለት ነው። አይሞላላትም። እንዲሁም ደግሞ መሐመድ አላሩሲ ከዚህ በፊት በጣም ታሞ አነስተኛ ቀዶ ጥገና በማድረግ እንግዲህ ድኛለሁ፣ ተሽሎኛል፣ ደህና ነኝ ለወዳጆቼ ለአድናቂዎቼ ብሎ መልስ ሰጥቷል ማለት ነው። እና ግብፅን ወገቡን ታጥቆ እየተከራከረ ያለው በኢትዮጵያ ጉዳይ ላይ መሐመድ አላሩሲ ነው። በጣም አይናችን የሆነ ወንድማችን ነው። የእሱን ቪዲዮ ምንም አይነት copyright ስለሌለው በዩቱብም በቲክቶኩም በፌስቡክም በ duet እያደረጋችሁ share እያደረጋችሁ የእሱ ቪዲዮ ሰዎች ጋር እንዲደርስ አድርጉ። Follow አድርጉት። መሐመድ አላሩሲ ብላችሁ copy link share አድርጉት። ወዳጆቼ፣ አድናቂዎቼ፣ አገራችንን የምትወዱ፣ ሀገራችንን ሰላም ትሁን የምትሉ የኔ ምርጦች ማለት ነው። ማን እንደ ሀገር፣ አገር ሲኖር ነው እኛ የምንኖረው፣ እውነት ለመናገር ማለት ነው። እዚህ ጋር ካለ ኢቃማ እንኳን ሲያዩን አንጠልጥለው አይደለ እንዴ በጥቁር መኪና አፍነው ወስደው በየመንገዱ ሲለቅሙ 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 ከታክሲ መስል መጨረሻ ላይ አመት 2 አመት ታስረን ወደ ሀገር የምንሄደው። ያ ማለት ሀገርክ ስላልሆነ ነው። ስለዚህ ማን እንደ ሀገር፣ በሀገራችሁ ዙሪያ ላይ አትደራደሩ። አሁንም ቢሆን ዘረኝነትን ተውና አንድነትን እንስበክ፣ መልካምነትን፣ ፍቅርን፣ ሰላምን ማን እንደ ሀገር እንስበክና መሐመድ አላሩሲ የሚናገራቸው የሚሰራቸው ቪዲዮዎች እንዳለችው አሲያ እህታችን የእሱን ቪዲዮ share duet በማድረግ የአሲያ፣ የሙቤ እንዲሁም ደግሞ የመሐመድ አላሩሲ ቪዲዮዎች ምንም አይነት copyright የላቸውም። እህቶቼ ወዳጆቼ ስሩበት ማለት ነው። የኢትዮጵያ ወዳጅ የሆናችሁ በተለይ በስደት የምትኖሩ፣ እኛ ኢትዮጵያውያኖች ጥርስ ቢራገፍ አህያ ቢራገጥ ጥርስ አይራገፍም። ስለዚህ እኛ ምንም ቢሆን በችግሯ ጊዜ ኢትዮጵያ ከጎኗ ነን። አብልታናለች፣ አጠጥታናለች፣ አሳድጋናለች። ማን እንደ ሀገራችንና የፈለገ ነገር ቢሆን በሀገር ላይ አንደራደርም።
ሁላችንም እኛም የመዳም ቅመሞች ከጎናችሁ ነን። እጅ እንዳትሰጡ፣ አንድ ሁኑ፣ አትከፋፈሉ። ሶማሊያ ደግሞ ጥቃቅን ከተማ በኢትዮጵያ ጥገኝነት የምትኖር፣ እሷም ደግሞ ጠግባ ዛሬ በእኛ ላይ ጦርነት ማንሳቷ ከኛ ጠላት ጋር ሆና፣ መንግስትን ላትወዱት ትችላላችሁ። የመንግስት የሚያካሂደውን ፖሊሲ ላይመቻችሁ ይችላል። እንዴ መንግስት ቢሄድ እኮ ሌላ መንግስት ይመጣል። ድሮም ነበረ መንግስት፣ ድሮም ይሄዳል ይመጣል። ጥሩ መንግስት ይመጣል፣ መጥፎ ነገር መንግስት ይመጣል። እንዴ አገር እኮ አይሄድም አይመጣም። አገር እኮ አገር ናት። ለምንድን ነው እናንተ መንግስት ላይመቻችሁ ይችላል። የሚያደርገው ነገር፣ የሚያካሂደው ፖሊሲ፣ የሚያደርገው ነገር፣ የህዝቡ አመፅ መጀመሪያ ሲመጣ ስልጣን ላይ እንደወጣ ህዝቡን ነጻነት ሰጥቶ ከልክ በላይ እንትን ብሎ ይሄ ህዝብ ይሄ አይደለም የለመደው እና ህዝቡም አሁን እንግዲህ እንደፈለገ ፈቶ ለቆት መያዝም ማሰርም አልቻለም ማለት ነው። ምክንያቱም ሰው ልጅ የመጀመሪያ አያያዙን ነው ማለት ነው። እና ስለዚህ መንግስት ላይመቻችሁ ይችላል፣ ግን አገር ማለት መንግስት ማለት አይደለም። ስለዚህ መንግስት ይሄዳል ይመጣል። ይሄ መንግስት ነገ የሚወርድ ነው። ብዙ መንግስታትም ኑረዋል፣ ወርደዋል። በቃ ፈጣሪ እስከፈቀደላቸው ድረስ ተነግሰው ንጉስ ተብለው ኑረው አልፈዋል አይደል እንዴ? ስለዚህ ይሄም መንግስት እስከ ኖረ ድረስ ይኖራል፣ እስካለፈ ድረስ ያልፋል። አገር ግን አይሄድም አይመጣም። ገባችሁ አይደል? ማን እንደ ሀገር፣ የምሬን ነው። የፈለገ ነገር ቢሆን በሀገር አትደራደሩ እሺ። እንዴ እኛ በሰው ሀገር ተቃጥለን ነገ እኮ አንድ ነገር ቢመጣ ሄዶ ሄዶ ወደ ሀገርክ እኮ ነው የምትባዩ እያንዳንድሽ። ይውጡል ሲፈልግ እኮ የዚህ ሀገር መንግስት እኮ አብሽዋም ነው፣ ውጡልኝ እኮ ነው የሚለው ደስ ሲለው። ስለዚህ ማን እንደ ሀገር በሀገር አትደራደሩ። ይህንን ቪዲዮ like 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 share አድርጉ። ተወዳችኋለሁ። ዘሙካ ነኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን እያላችሁ በ comment ጻፉልኝ። በጣም ነው የምወዳችሁ የማከብራችሁ። መሐመድ አላረሱና አሲያ የምትመቻችሁ በ comment አሳውቁኝ ማለት ነው። በጣም እየተሰደበ በጣም ብዙ ነገር እየተባለ እውነት ይሄ ሰው ጭንቅላቱ የምሬን ነው። እኔ 13 ዓመት ተቀምጬ አረብ ሀገር እንደሱ አረብኛ አልናገርም። በቃ እንዱ ቁጭ እኮ ነው የሚያደርጋቸው በጥያቄ ሲያፋጥጡት፣ ከወንድ እስከ ሴት ታውቃላችሁ። እነዚህ መስሪዎች ሲያፋጥጡት ቁጭ እኮ ነው የሚያደርጋቸው በቂጣቸው። እንዱ ወላሂ የሆነ አረብኛው ራሱ ጥርት በቃ አረብ ነው ነው የምትሉት እንጂ ይሄ በቃ እኔ እንጃ። እና አሁን ይሄ የእኛ ሀገር ሆኖ ነው እንጂ በውጭው ዓለም ቢሆን በስንት ሚሊየን ነበር የሚገዛው ልክ እንደ ኳስ ተጫዋች። ስለዚህ ልትንከባከቡት ይገባል። ቪዲዮውን share ልታደርጉለት ይገባል። እኔ ወላሂ ቤቱ ገብቼ ዩቱብ ላይ ቲክቶክ ላይ ብዙ follow ላለው ይዘጉበታል፣ ምን ይሉበታል፣ ምን ይሉበታል። እና ድምፁን ለማዘጋት page በማዘጋት የሰውን ድምፅ ማዘጋት አይቻልም። ገባችሁ አይደለ? ግን ይገርማችኋል፣ ዩቱቡን ወደ ቤቱ ጎራ ብዬ ሳይ በጣም ነው ያዘንኩት። 2000 ያልሞላ subscribe ነው ያለው። Like እንኳን 40 50 like ነው ያለው። ግን ምንም የማይረባ ወሬ እዛ ገባ ማይባል ወሬ የሚያወሩ የማይረቡ ሰዎች ቪዲዮ ግን በ view ልነግራችሁ አልችልም። እይታው ልነግራችሁ አልችልም። ሰው duet እያደረገ ሲሰራበት ልነግራችሁ አልችልም። ለምን በዚህ ልክ እንዲህ መልካሙን ነገር እስቲ ያስተላልፉ፣ እስቲ መልካሙን ነገር share አድርጉ፣ እስቲ መልካምን ነገር ተናገሩ። በጣም ነው ያዘንኩት የምር። እወዳችኋለሁ። ለምትሰጡኝ ሀሳብ አስተያየት፣ comment፣ share፣ like በጣም ነው የማመሰግነው። ውድድ ነው ማድረግ።